በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ስለዚህ ብሩህ ቀን፣ ስለዚህ ብሩህ ሰንበት ቀን ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በዝማሬ ያገለገለችን እህታችን በዛ ወርቅን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይስጣት እንላለን፣ ጸሎታችን ነው። እንግዲህ ወንድሞቼ ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ ሰው ከነ ኃጢአቱ ይሞት ዘንድ ፈቃዴ አይደለም በሚል ይሆናል። ርዕሳችን ደግሞ አለው። እግዚአብሔር መንፈስ ቅዱስ ዛሬ እኔና እናንተን የሚያስተምረን ሰው ከነ ኃጢአቱ ይሞት ዘንድ ፈቃዴ አይደለም በሚል ይሆናል። ወንድሞቼ እግዚአብሔር አምላክ በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የመለኮትን ሐሳብ፣ የራሱ የእግዚአብሔር ሐሳቡን እንዲያስተምረን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። እኔና እናንተ ተማሪዎች ነን። አባቶቻችን አምላክ በዚህ ሰዓት በዚህ ተገኝቶ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እንግዲህ ባለፈው ከኔ ጋር የነበራችሁ በተለይ ነገረ ጥምቀቱ ጋር አያይዘን ስንማር መጣን እና የትምህርታችን ትኩረት የነበረው በንስሐ ዙሪያ ነው። ለዚህም ነው አሁን ስንዘምር ይቅርታ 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 ልበልህ ይቅርታ፣ ኤሎሄ ኤሎሄ ልበልህ የኔ ጌታ፣ እስካሁን አለሁኝ በፍቅርህ ዝምታ፣ አለፈች በከንቱ ዘመኔ በዋዛ፣ በዚህ ዓለም ፍቅር ጌታዬ በምኞት ደንዝዛ፣ ጀንበሯ ዘቅዝቃ ቀኑ እየመሸ ነው፣ አንቃኝ ሙሽራዬ ጌታዬ መቅረዜ ባዶ ነው፣ ጌታዬ አንቃኝ ሙሽራዬ መቅረዜ ባዶ ነው ብለን የዘመርነው ለዚህ ነው። ስለዚህ ከነገረ ጥምቀቱ ጋር አያይዘን ወገኖቼ በንስሐ ዙሪያ ወደ እግዚአብሔር በመመለስ ዙሪያ ስንማር መጣን። በተለይ ታላቁ ነቢይ መጥምቀ መለኮት ዮሐንስ በዛን ዘመን ንስሐ ግቡ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ የንስሐን ፍሬ አፍሩ፣ ባይሆን ግን መጥረቢያው ተዘጋጅቷል። መጥረቢያው በዛፉ ስር ነው። ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ተቆርጦ ወደ እሳት ይጣላል ብሏል ብለን ወንድሞቼ ተማር። ዛሬም በተለይ የጀመርነውን የንስሐ ትምህርት እግዚአብሔር መንፈስ ቅዱስ ያስተምረናል። ለዚህ ነው እንግዲህ ርዕሳችንን ምን አልነው? ሰው ከነ ኃጢአቱ ይሞት ዘንድ ፍቃዴ አይደለም ይላል እግዚአብሔር። ይሄ ርዕሳችን ነው ወገኖቼ። ይሄ የኔ ቃል አይደለም። ይልቁንም ይሄ ቃል የሰራዊት ጌታ የእግዚአብሔር ቃል ነው። አባታችንና አምላካችን እግዚአብሔር በባሪያው በአገልጋዩ በነቢዩ ሕዝቅኤል አድሮ እንደዚህ አለን፣ ልጆቼ ሆይ እኔ እግዚአብሔር ሰው ከነበደሉ ሰው ከነ ኃጢአቱ ይሞት ዘንድ ፈቃዴ አይደለም፣ ፍላጎቴ አይደለም። የኔ ፈቃድ የኔ ፍላጎት ሰው ወደ እኔ ይመለስ ዘንድ ነው። ሰው በንስሐ ተመልሶ ወንድሞቼ ልጄ ይሆን ዘንድ ነው፣ ልጆቼ ይሆኑ ዘንድ ነው።
ቤተሰቦቼ የሆኑ ዘንድ ነው ይላል። እንግዲህ ይህን ቃል የምታገኙት በትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 30 ጀምሮ ብትመለከቱ ይህን ቃል ታገኛላችሁ። ጠቅለል ባለ መልኩ ሐሳቡ እንደዚህ ነው። አነበዋለሁ ቃሉን። ሰው እስከነ ኃጢአቱ ይሞት ዘንድ ወይም ደግሞ ሰው ከነ ኃጢአቱ ይሞት ዘንድ እግዚአብሔር አይፈቅድም። ይልቁንም ይላል እግዚአብሔር፣ ይልቁንም ተመለሱና በሕይወት ኑሩ። ይሄ እግዚአብሔር መልእክት ነው ወንድሞቼ። እግዚአብሔር መንፈስ ቅዱስ ዛሬም እኔና እናንተን ልጆቼ፣ እኔ እናንተን ሞት አልሻም፣ ይቅርታ፣ እናንተ ከነ ኃጢአታችሁ ትሞቱ ዘንድ የእኔ ፍላጎት አይደለም ይለናል። እንደዚህ ይላል ቃሉን ላንብብላችሁ። ትንቢተ ሕዝቅኤል ምዕራፍ 18 ከ30 ጀምሮ። በዛን ዘመን ወገኖቼ ለእስራኤል የተነገረ ቃል ነው። ዛሬ መንፈስ ቅዱስ ግን ለእኔና ለእናንተ ጭምር ይናገራል። እንደዚህ ይላል፣ የእስራኤል ቤት ሆይ፣ እስራኤል ሆይ ስማ፣ የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር ካለ በኋላ ንስሐ ግቡ። ቃችን ነው የፈለኳት። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ይላል እግዚአብሔር። ምን አለ እግዚአብሔር ወንድሞቼ በሕዝቅኤል አድሮ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ፣ ኃጢአት እንዳይጥላችሁ፣ ከእግዚአብሔር መንግሥት እንዳያስቀራችሁ፣ ከኔ ልጅነት ከኔ ቤተሰብነት እንዳያስቀራችሁ ወገኖቼ ኃጢአታችሁን አስወግዱ፣ ጣሉ ይላል። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። በቃ ባለፈው የበደላችሁት ነገር አለ፣ ጣሉ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስማ ይላል። የእስራኤል ቤት ሆይ ስለምን ትሞታላችሁ? እኔ እግዚአብሔር ይላል የሟቹን ሞት አልፈቅድም፣ ወይም ሰው ከነ በደሉ ከነ ኃጢአቱ ይሞት ዘንድ ፈቃዴ አይደለም ይላል ጌታ እግዚአብሔር። ስለዚህ ይልና ተመለሱና በሕይወት ኑሩ። ልጆቼ ስለምን ከነ ኃጢአታችሁ ትሞታላችሁ? ስለምን ከነ በደላችሁ ትሞታላችሁ? ተመለሱ ወደ እኔና በሕይወት ኑሩ። ተመለሱና ለዘላለም ከኔ ጋር ኑሩ። ተመለሱና ልጆቼ ቤተሰብ ሆናችሁ ኑሩ ይላል። እንግዲህ ባለፈው ወገኖቼ ያነሳናቸው ትምህርቶች በወፍ በረር ለማየት ከትምህርቱ ጋር ለማያያዝ ስለሚረዳን በአጠቃላይ የጀመርነው በነገረ ጥምቀቱ ዙሪያ ነው። በዛ ውስጥ አልን ቤተ ክርስቲያን የምታስተምረው በወቅቱ ነቢዩም ትኩረት ሰጥቶ ሲያስተምር የነበረው በንስሐ ዙሪያ ነው። ስለዚህ ምን አልን ባለፈው ስንማር ነገረ ጥምቀቱንና የጥምቀት መሰረታዊ መልእክቶች ምንድን ናቸው? ትላንት አባታችን ነቢዩ ዮሐንስ ያስተማረን፣ ዛሬ መንፈስ ቅዱስ በቤተ ክርስቲያን ሆኖ የሚለን ነገር ምንድን ነው ብለን አብራርተን ወገኖቼ ተአየ ነው። ከሱ ውስጥ በተለይ ወገኖቼ ዛሬም እግዚአብሔር በንስሐ ይጠራናል። ልጆቼ ስለምን ከነ ኃጢአታችሁ ትሞታላችሁ? ወደ እኔ ተመለሱና በሕይወት ኑሩ ይላል ብለን አየን። በንስሐ እግዚአብሔር ዛሬም ይጠራናል ወንድሞቼ። ያለፈ የበደለ ከእንግዲህ አይበድል እያለ ይጠራናል። አዎ፣ ይህም ብቻ አይደለም። በዛ ውስጥ አበሳ የሌለበት ኃጢአት የሌለበት መድኃኔ ዓለም ክርስቶስ ተጠመቀ፣ በዚህም እግዚአብሔር አብ ደስ አለው ብለን በእሱ ደስ የምለኝ የምወደው ልጄ እሱ ነው አለ ብለን የእነዚህን ሁሉ አንስተን ተማር። ስለዚህ ኢየሱስ ክርስቶስ አባቱን ደስ እንዳሰኘ ዛሬም መንፈስ ቅዱስ ምን ይላል? ልጆቼ እናንተ እኔን ደስ አሰኙኝ። እሱ ለአባቱ ፈቃድ እንደኖረ እናንተም ለእኔ ፈቃድ ኑሩ ይላል ብለን ይህን ተማርን ወገኖቼ። እኔ ወደ ኋላ አልሄድም፣ እንደው ለማያያዝ ያህል ነው ዛሬ ወደዚህ ያመጣሁት እና ይህንን አነሳን ወገኖቼ። ስለዚህ መሰረታዊ የቤተ ክርስቲያን የጥምቀት መልእክት ምንድን ነው ብለን አየን። በዛ ውስጥ ትኩረት የሰጠነው አሁንም ይዘነው የቆየ ነው። ምን ያህል ጊዜ እንደምቆይ አላቅም። እግዚአብሔር እንደፈቀደ በዚሁ በንስሐ ነው። በጣም አስፈላጊ ነው ወገኖቼ። የጥምቀት ዕለት ብቻ ጥቂት ተምረን ማለፍ አንችልም። ይሄ ወሳኝ ለሕይወታችን ዛሬ የሚያስፈልገን ነው። ስለዚህ ጥምቀትንና ንስሐን ጀመርን፣ በእሱ ነው የምንቀጥለው እና በተለይ ትላንትም ከትላንት ወዲያም ከኔ ጋር የነበራችሁ ስንነጋገር የነበርነው እግዚአብሔር እኔና እናንተ ልጆቼ ተመለሱና በሕይወት ኑሩ በሚል ርዕስ ነበር የተነጋገርነው። ተመለሱ፣ ከእናንተ ምንም አልፈልግም። እኔ እግዚአብሔር የምፈልገው እናንተን ነው። የኔ ሐሳብ ሌላ አይደለም። ሰው ከነ በደሉ እንዲሞት አይደለም ፈቃዴ። የኔ ፈቃድ ሰው ወደ እኔ ተመልሶ ይኖር ዘንድ ነው ብለን አየን። ስለዚህ በንስሐ ወደ እግዚአብሔር መመለስ አስፈላጊ ነው አለ። ወንድሞች፣ በንስሐ ወደ እግዚአብሔር መመለስ አስፈላጊ ነው። የመጥምቀ መለኮት ዮሐንስም ጥሪ በዛን ጊዜ ነው። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ ነው። የእግዚአብሔር መንግሥት ደርሳለችና ንስሐ ግቡ አለ። እንግዲህ ከዚህ ጋር አያይዘን ንስሐ ምንድን ነው ብለን ጠቅለል ባለ መልኩ ለማየት ሞከርን። ንስሐ ምንድን ነው አለ። ንስሐ ወገኖቼ፣ አዎ፣ ቃሉ ከግዕዝ ቃል የመጣ ነው። አዎ፣ ተጸጸተ ከሚለው የግዕዝ ቃል፣ ነስሐ ከሚለው የግዕዝ ቃል የመጣ ነው። በመሆኑም ንስሐ ማለት ጸጸት፣ ሐዘን፣ ቀኖና ወዘተረፈ ማለት ነው። ስለዚህ ንስሐ አንድ ሰው በፈጸመው በደል፣ በሰራው ኃጢአት ካዘንና ከተጸጸተ በኋላ ዳግመኛ ወደዛ ኃጢአት ላለመመለስ ይልቁንም ወደ እግዚአብሔር ለመሄድ የሚወስነው ውሳኔ ነው። ውሳኔ ያደርጋል፣ ወደ እግዚአብሔር ይሄዳል። ከዛም የንስሐን ፍሬ ያፈራል ብለን ተመለከትን። በአጠቃላይ ንስሐ ስንል ወገኖች ቀለል ባለ ቋንቋ ጥፋትን አምኖ ወደ እግዚአብሔር መመለስ ነው። እኔ እኮ አባቴን እግዚአብሔርን በድየዋለሁ፣ እኔ አምላኬን አሳዝኘዋለሁ ብሎ ተመልሼ ወደ አባቴ እሄዳለሁ፣ ከዚህ በፊት የሰራሁት ትክክል አይደለም ብሎ ይቅርታ ጠይቆ ወደ እግዚአብሔር መመለስ ማለት ነው። ለዚህ ነው ቅድም እኛም በዝማሬያችን ይቅርታ ብለን የዘመርነው። ስለዚህ ንስሐ ማለት በደልን ወይም ጥፋትን አንደኛ ማመን፣ ሁለተኛ መጸጸት፣ ማዘን፣ ሶስተኛ ወገኖቼ መናዘዝ፣ መናገር፣ በድያለሁ ብሎ መናገር ለካህን ለመምህረ ንስሐ መናገር አለን። አፈጻጸሙንም እንደው በሩጫ ባለፈው ጠቀስ አድርገን አፈጻጸሙ ንስሐ እንዴት ይፈጸማል ብለን ቅድም እንዳልነው ማመን፣ መጸጸት፣ መናገር፣ ከዛ ቀጥሎ መልሶ ላለማድረግ መወሰን፣ ከዛም በኋላ ደግሞ የንስሐን ፍሬ ማፍራት ብለን አየነው። ይህንን ነው እንግዲህ ትንሽ ጠንከር አድርገን የምናየው ዛሬ በጫፍ ደረጃ አይተነዋል። የንስሐን ፍሬ ማፍራት ይገባላል። በነገራችን ላይ የግድ ማንሳት ያለብን አንድ ነገር አለ፣ ዝም ብለን የማናየው። ብዙ ጊዜ በንስሐ ዙሪያ የሚነሱ የህብረተሰባችን ጥያቄዎች አሉ፣ ይነሳሉ። አንደኛ ንስሐ እንዴት እንገባለን? How እንዴት ንስሐ እንዴት እንገባለን? ሁለተኛ ኃጢአታችን ለማን እንናዘዛለን? ኃጢአታችን ለማን እንናገራለን? ሌላው ብዙ ሰዎች ደጋግመው የሚያነሱት ኃጢአታችንን ለመምህረ ንስሐ ለካህን መናዘዝ ለምን ያስፈልጋል? እንመጣባቸዋለን። እነዚህ ነገሮች ለምን ያስፈልጋል? እነዚህ ነገሮች እንመጣበታለን። እንግዲህ የኃጢአት ኑዛዜን በተመለከተ ወይም በደልን መናዘዝን በተመለከተ ታሪካዊ ዳራ አመጣጡ እንዴት ነበረ የመጀመሪያው 100 ክፍለ ዘመን አማኝ ክርስቲያኖች እንዴት ነበር ንስሐ ሲገቡ የነበሩት? በኋላስ የተነሱት? ዛሬስ ቤተ ክርስቲያንስ ዛሬ ምን ብላ ታስተምራለች? ንስሐ እንዴት ግቡ ትላለች? እሱን እናያለን። በነገራችን ላይ የመጀመሪያው 100 ክፍለ ዘመን በጥንታውያን ቤተ ክርስቲያን ንስሐ በጉባኤ ነበረ። ሰው ሁሉ በተሰበሰበበት በቤተ ክርስቲያን ነበረ። ፊት ለፊት ነበረ። ሰው ይነሳና እኔ እኮ ሰው ገድያለሁ፣ እኔ እኮ እንደዚህና እንደዚያ አድርጌያለሁ ብሎ ወገኖቼ፣ ሰው ሁሉ በተሰበሰበበት ነበር ንስሐ የሚገባው ድሮ። ኋላ ግን ይሄ ነገር ችግር ፈጠረ። በሐዋርያት ዘመን በኋላም ችግር ፈጠረ። ለምን? አንዳንዱ ሰው እኩል አያድግም በመንፈሳዊ ሕይወት። አያችሁ፣ ንስሐ ነው ብሎ አንዳንዱ ሊቀበለው ገና ስላላደገ አስቸጋሪ ሁኔታ መፍጠር ጀመረ። ስለዚህ ሚስት ንስሐ ስትገባ ባል ተነስቶ ለካ እንደዚህ ነው እንዴ ብሎ ችግር መፍጠር ጀመረ። ባል ንስሐ ሲገባ ሚስት ለካ እንደዚህ ነው እንዴ ብላ ሌላ የበለጠ አስቸጋሪ ሁኔታ ተፈጠረ። ይሄ ብቻ አልነበረም። አዳዲስ ክርስቲያኖች፣ አዳዲስ አማኞች መጥተው ገና ሲደባለቁ በጉባኤ ይሄንን ነገር ሲያዩ መሰናከል ጀመሩ። ለካ ክርስቲያኖችም እንደዚሁ ናችሁ እንዴ፣ እንደኛው ናችሁ እንዴ እያሉ መሰናከል ጀመሩ። ከዚህ የተነሳ ኋላ ቤተ ክርስቲያን አይ ንስሐ በሚስጥር መሆን አለበት፣ ንስሐ በሚስጥር በመምህረ ንስሐ አማካኝነት ይፈጸም ብላ ቤተ ክርስቲያን በስርዓት ወሰነች። አያችሁ፣ ዋናው ግን እዚህ ጋር ስለዚህ በዚህ ዘመን መምህረ ንስሐ ወይም በባህላዊ አነጋገር የነፍስ አባት እንላለን። አዎ የነፍስ አባት፣ እውነትም እኮ የነፍስ አባት ነው። ለስጋ ሳይሆን ለነፍስ ጥንቃቄ የሚያደርግ አባት ማለት ነው መምህረ ንስሐ ስንል። ስለዚህ እዚህ ጋር ግን ዋናው ነገር ማወቅ መርሳት የሌለብን ነገር ንስሐን መናገር፣ ንስሐን መናዘዝ ግዴታ ነው ወገኖቼ። አንዳንድ ሰዎች አይ እኔ ንስሐዬን በቃ ለእግዚአብሔር ተናግሬ ይበቃል ይላሉ። Well፣ ለእግዚአብሔር መናገር መልካም ነው፣ ግን ሁሉ በአግባብና በስርዓት መደረግ አለበት። ገብቷችኋል? ለእግዚአብሔር መናገር መልካም ነው፣ ግን ቅድም እንዳልኳችሁ ቤተ ክርስቲያን ስርዓት ሰርታ ይሄ ደግሞ መጣበታለሁ እጅግ ጥቅም አለው። መምህረ ንስሐ መያዝ በጣም ጠቃሚ ነው። በተለይ ወገኖች በቀላሉ ለኃጢአት እንዳንበረታታ ይረዳል። ብዙ ጥቅም አለው። በኋላ እመጣበታለሁ። አያችሁ። ስለዚህ ትልቁ ነገር ኃጢአትን መናገር፣ ኃጢአትን መናዘዝ ግዴታ ነው። ስለዚህ ኃጢአታችንን ለካህን፣ ለቤተ ክርስቲያን አባቶች፣ ለመምህረ ንስሐ መናገር አስፈላጊ ነው ወንድሞች፣ አስፈላጊ ነው። አሁን አንዳንዶች የሚያነሱት እሺ እሱ አስፈላጊ ነው ነው አይ እስጢፋኖስ ለተቀማጭ ቅርብ ነው፣ ሰማይ ቅርብ ነው። አሸካሚ ያለ ቀላል ነው፣ ተሸካሚ ያለ ከባድ ነው። በነገራችን ላይ አገልጋዮች ሁላችን መምህረ ንስሐ ያስፈልገናል፣ ሊኖረንም ይገባል። ችግር አለው፣ ችግር አለ፣ እሱ በኋላ እመጣበታለሁ። ሁሉ ሰው ሰው የተባለን መምህረ ንስሐ ያስፈልገዋል። ስለዚህ መምህረ ንስሐ ከሌለንስ ለምትሉ ወደ ቤተ ክርስቲያን በመሄድ መምህረ ንስሐ መያዝ ያስፈልጋል። ይሄ የቤተ ክርስቲያን ስርዓቷ ነው። አያችሁ። ግን አንዳንድ ጥያቄዎች ይነሳሉ፣ እንደው ዝም ብለን አለባብሰን የማንሄዳቸው፣ ምዕመናን ባገኙን ቁጥር የሚጠይቁን ጥያቄ አለ። ለምሳሌ እንዴ እኛ ለመምህረ ንስሐ ኃጢአታችንን ስንናገር፣ ለካህኑ ስንናገር፣ ካህናት ኃጢአታችንን አውጥተው ቢናገሩብንስ? የሚናገሩ አሉ አሉ። አዎ እኛም እናውቃለን። ይሄ ልክ አይደለም፣ እግዚአብሔር አይወደውም። የሚናገሩ አሉ። ይሄ ትልቅ የስነ ምግባር ጉድለት ነው ለአገልጋይ፣ በፍጹም አይነገርም። ንስሐ በተነሲውና ንስሐ በሚገባውና በካህኑ በእግዚአብሔር መካከል የሚሆን ነገር ነው። ከዛ ውጭ ግን ያን የሰማ ካህን ያንን በሆነ ምክንያት አውጥቶ በአፍ ልማድም ይሁን በሌላ ምክንያት መናገር ግን ትልቅ ትልቅ ትክክል ያልሆነ ነገር ነው። እግዚአብሔር አይወደውም። ግን ያደረጉ ሰዎች አሉ፣ ያደረጉ አሉ። እኔ በምሳሌ ማስረዳት እችላለሁ፣ ስም አልጠራም እንጂ በትልቅ የሀገር መሪ ደረጃ ያሉ ሰዎች የቤተ ክርስቲያን አባቶች ጠርተው ወይም ሄደው እባክህ በደል እንደዚህ ፈጽሜያለሁ፣ እንዲህና እንዲህ አድርጌያለሁ ብለው ተናዘው እነኛ የንስሐ አባት የተባሉት በሬዲዮ ጭምር ወጥተው ከሌ እኮ እንደዚህ አድርጓል የተባለበት ሁኔታ በሕይወት ዘመኔ አውቃለሁ። በእርግጥ ካህናትም የሚቸገሩበት አንድ ሁኔታ አለ። ለምሳሌ ሰሜን አሜሪካ ውስጥ የሚኖሩ አገልጋዮች አንድ ሰው በደል ቢያደርግ፣ ሰው ቢገድል፣ ለካህኑ ሄዶ ቢናዘዝ የሀገሪቷ ሕግ ያ ካህን ያንን ነገር መናገር ግዴታ አለው ብሎ ስለሚል ካህናት በዚህ ምክንያት አጣብቂኝ ውስጥ ይገባሉ። ሰማችሁኝ? ለምሳሌ በአሜሪካን በዚህ በ western country ሲኖር አንድ ሰው ሰው ቢገድል ሄዶ ለንስሐ አባቱ ቢናዘዝ የሀገሪቱ ሕግ ምን ይላል? ይሄንን የሰማ ሰው ሁሉ ማጋለጥ ግዴታው ነው ይላል። በዚህ የተነሳ ካህናት አጣብቂኝ ውስጥ ይኖራሉ። No matter what ግን ካህን ግን መናገር የለበትም። አለበለዚያ አገልጋይ መሆን የለበትም። ስለዚህ እንዲህ እንዲህ አይነት ነገሮች አሉ። አጣብቂኝ ውስጥ ካህናትን አጣብቂኝ ውስጥ የሚጥሉ፣ ከዛም በኋላ ካህኑን ብቻ አይደለም አጣብቂኝ ውስጥ ምእመኑ የሚነሳና አሃ ካህኑማ የሚናገር ከሆነ ለምን እኔ ለእሱ እናገራለሁ? እውነት እኮ ነው። ተናግሮም ሄዶ የሚያስይዘኝ ከሆነ፣ ተናግሮም ችግር የሚፈጥር ለምን እናገራለሁ ብሎ ሰዎች ወደ መምህረ ንስሐ እንዳይሄዱ discouraged የመሆን ነገር አለበት። ትልቁ ነገር ሰዎች ወገኖቼ ማወቅ ያለባቸው መምህረ ንስሐ ሲይዙ ማወቅ ያለባቸው የምትተማመኑበት አባት፣ የምታምኑት አባት መሆን አለበት። ማታውቁት ሰው አይደለም። ይሄ አባት የነፍሴ አባት ነው፣ እተማመንበታለሁ። እኔን በመንፈሳዊ ሕይወት ኮትኩቶ አሳድጎ ለእግዚአብሔር መንግስት ያደርሰኛል፣ እተማመንበታለሁ ስትሉ ነው ካህን መያዝ። መተማመን ግዴታ ነው። ለዛ ደግሞ ጥናት ይጠይቃል፣ ጸሎት ይጠይቃል። የህይወት ጉዳይ እኮ ነው። ነፍሳችንን እኮ ነው አደራ የምንሰጠው ወንድሞቼ። ስለዚህ ይኸው የማትተማመኑት ጋር ሄዳችሁ አትግቡ፣ ሌላ ፈልጉ። በመሰረቱ አገልጋዮች በዚህ ልንታመን ጥያቄ የለው። በእግዚአብሔር ዘንድ እግዚአብሔር ደሙን ከእጅ እፈልጋለሁ ነው የሚለው። ምክንያቱም እግዚአብሔር ሰው ከነ ኃጢአቱ ይሞት ዘንድ አይፈልግም። ስለዚህ በእኔ ምክንያት እንዳይሆን አገልጋይ ሊጠነቀቅ ይገባል። ስለዚህ ምዕመናን የሚተማመኑበትን የነፍስ አባት ሊይዙ ያስፈልጋል። በእርግጥም እኮ ነፍስን የሚያህል ነገር እንዴት ዝም ብላችሁ ዝም ብሎ እንዴት ይጣላል? አይደለም እኮ ወንድሞች፣ ነፍስን የሚያህል ነገር ለስጋችን ብዙ የምንጠነቀቅ፣ ለወርቃችን ለገንዘባችን የምንጠነቀቅ ከሆነ ነፍሳችንን ጥንቃቄ ማድረግ ያስፈልጋል። ጊዜ ወስዶ እንደው በግብር ውጣም አይደለም ወይ እግረ መንገድም አይደለም። አሁን ንስሐ ሲኬድ እግረ መንገዳችንን የምንገባ አለ፣ ልክ አይደለም። እሱም ልክ አይደለም። ዝግጅት ይጠይቃል። ስለዚህ የንስሐ አባት ስንይዝ ትልቅ ጥንቃቄ፣ ዝግጅት ማድረግ ይገባል ማለት ነው። አሁን ጥያቄ ወገኖች፣ ከባዱ ጥያቄ ልምጣ፣ እኔም ልሻገረው አልችልም። ይሄንን ብዙ ምዕመናን የሚጠይቁት ጥያቄ፣ እሺ በቃ ቤተ ክርስቲያን ስርዓት ሰርታለች፣ ወደ ካህን ወይም ወደ መምህረ ንስሐ ሄደን እንናዘዛለን፣ ገባን። ነገር ግን ይላል፣ ነገር ግን በሀገሩ ካህን ባይኖርስ? ይህ ከባድ ጥያቄ ነው። እኔም ቤተ ክርስቲያን ከባድ ጥያቄ አይደለም ይሄ። ካህን በሀገሩ ባይኖርስ? የቤተ ክርስቲያን አባቶች ባይኖሩስ?
እኛ ለማን እንናዘዝ ይላሉ። ይህ ትክክለኛ ጥያቄ ነው። ለምሳሌ ካህን የሌለበት ሀገር አለ፣ ምንም ጥያቄ የለም። ቤተ ክርስቲያን የሌለበት ሀገር አለ። ሳውዲ አረቢያ ያለ አይመስለኝም። እኔ አልሄድኩም፣ ግን አይመስለኝም። የለም። አፍጋኒስታን ውስጥ ቤተ ክርስቲያን ያለ አይመስለኝም። ወይም አዛበርጃን ወይም ደግሞ ግሪንላንድ። ስለዚህ እነዚህ ምን ይላሉ? እኛ ክርስቲያኖች በሕይወት አጋጣሚ በእንጀራ ፍለጋ እነዚህ ሀገር አረፍን፣ የንስሐ አባት እኛ ኬት እናምጣ? የሚገርም ጥያቄ ነው። የሚገርም ጥያቄ ነው። እውነት ነው ወገኖቼ። በዚህ ጉዳይ ላይ እግዚአብሔር ምን ይላል? ቅዱሳት መጻሕፍት በዚህ ጉዳይ ላይ ምን ያስተምራሉ? ይኸው እግዚአብሔር የሚለው ወገኖቼ፣ እግዚአብሔር ሰው ከነ ኃጢአቱ በደሉን ሳይናዘዝ፣ ኃጢአቱን ሳይናዘዝ እንዲሞት እግዚአብሔር አይፈልግም። ስለዚህ ሰው መናዘዝ አለበት፣ ግዴታ ነው። ለዚህ እኮ ነው ቅድም ያነበብነው፣ እንደውም ባነብላችሁ ጥሩ ነው። ሕዝቅኤል 18 ላይ ሰው እስከነ ኃጢአቱ ይሞት ዘንድ እግዚአብሔር አይፈቅድም፣ ይልቁንም ሰው ንስሐ ገብቶ ተመልሶ በሕይወት ይኖር ዘንድ ነው። እንደዚህ ይላል፣ አንብብላችሁ። ንስሐ ግቡ አለ። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ተመለሱ። እግዚአብሔርን ሐሳብ ነው የምነግራችሁ። እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። የእሱ ሐሳብ አይደለም። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ፣ እስራኤል ሆይ ስማ፣ ዛሬም ሕዝቤ ሆይ ስማ፣ ስለምን ትሞታላችሁ ከነበደላችሁ? የሟቹን ሞት እኔ አልፈቅድም። ሰው ከነ ኃጢአቱ ይሞት ዘንድ እኔ አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። ስለዚህ እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። በነገራችን ላይ እግዚአብሔር ደግሞ understand ያደርጋል። Don't forget that። እግዚአብሔር እኮ እውነተኛ ጻድቅ አምላክ ነው፣ ጻድቅ ዳኛ ነው። ስለዚህ ትልቁ ነገር እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። አይደለም እሱን ዛሬም እንኳን ይሄን ቀን እኮ እግዚአብሔር የሰጠን ከነ ኃጢአታችን እንዳንሞት ነው። አዎ፣ እዚህ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 8 ጀምሮ ሰው ሁሉ ወደ ንስሐ እንዲመለስ እንጂ እንዳይጠፋ እግዚአብሔር ወዶ ይታገሳል ይላል። ስለዚህ እግዚአብሔር ምን ይላል ብለን ብንል ሰው ከነ ኃጢአቱ፣ ይሄ እግዚአብሔር ሐሳብ አይደለም፣ ከነ ኃጢአቱ እንዲሞት እግዚአብሔር አይፈቅድም። ስለዚህ አሁን ቅድም ያነሳነው ካህናት በሀገሩ ባይኖሩ ለማን እንናዘዛለን? ሀገር ጠራው። ለምሳሌ ሳውዲ አረቢያ፣ አፍጋኒስታን፣ አዘርባጃን፣ ግሪንላንድ። አሁን ካህን ቤተ ክርስቲያን ባይኖር ምን እናድርግ? ይሄ ጥያቄው ጊዜ እኔ መቼም በጣም ነው የሚገጥመኝ። ሰዎች ይህን ጥያቄ ያነሳሉ። መልሱ ምንድን ነው? የእግዚአብሔር ቃል ምን ያስተምራል በዚህ ጉዳይ ላይ ብለን ብንል፣ ቤተ ክርስቲያን ባይኖር፣ ቅዱሳት መጽሐፍት ስለዚህ ጉዳይ ምን ይላል? ስለዚህ ካህናት በሀገሩ ባይኖሩ፣ ልብ በሉ፣ ካህናት ባይኖሩ፣ ቤተ ክርስቲያን ባይኖር፣ አባቶች በሀገር ባይኖሩ፣ ክርስቲያን ወገኖቼ ለክርስቲያን ታላላቆቻቸው፣ ለሽማግሌዎች፣ ለታላላቅ ክርስቲያን ወንድሞቻቸው ኃጢአታቸውን ሊናዘዙ ይችላሉ፣ ሰው ከሌለ። በኋላ እግዚአብሔር ፈቅዶ ወንድሞቼ ካህን ሲያገኙ ሳይረሱት እንደገና ቢናዘዙ መልካም ነው ብዬ እኔ እላለሁ። ቅዱሳት መጽሐፍት ወይም የእግዚአብሔር ቃል ግን እንደዚህ ይላል፣ እንደዚህ ይላል። ካህናት ባይኖሩ ማለት የእግዚአብሔር ቃል ስለ ትልቁ ነጥብ ላነሳ የፈለግኩት እንዲህ አይነት ሰው ከሌለ ምን ይደረጋል? እርስ በእርሳችሁ ተናዘዙ። ክርስቲያኖች የሚያምኑት ወንድም፣ ታላቅ ወንድም፣ የሚያምኑት ሽማግሌ፣ የሚያምኑት ክርስቲያን ቤተሰብ ለእነሱ ሄዶ ይናዘዛል። እርስ በርሳችሁ ተናዘዙ። ቅድም እኮ ብያችኋለሁ። መጀመሪያ ክፍለ ዘመን ላይ ክርስቲያኖች እንደውም በአደባባይ ነበር እኮ የሚናዘዙት። ዛሬ ግን ቤተ ክርስቲያን ሰርታለን ነው። መልካም ስርዓት ነው። በነገራችን ላይ እመጣበታለሁ፣ መምህረ ንስሐ ለምን እንደሚያስፈልግ። ስለዚህ ባይኖር ስላላችሁ እርስ በርሳችሁ እኔ እኮ አጥፍቻለሁ፣ እግዚአብሔርን አሳዝኛለሁ፣ ወንድሜ፣ ወንድም ጋሻ፣ አባታችን ትልቅ ሽማግሌ ይኸውልዎት በድያለሁ፣ በቃ አጠፋው፣ እግዚአብሔር አባቴን አሳዘንኩ፣ እርሶም ይጸልዩልኝ፣ እኔም እጸልያለሁ፣ እባክዎ እንደዚህ ብሎ መናገር አስፈላጊ ነው። እንደዚህ ይላል ያዕቆብ ምዕራፍ 5 ቁጥር 16 ላይ። አባታችን ቅዱስ ያዕቆብ በተለይ በእምነት የሚፈጸም ጸሎት ምን ያህል፣ በእምነት የሚደረግ ጸሎት ምን ያህል ኃይል እንዳላት ባስተማረው ትምህርቱ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ መከራ ከመጣበት ይጸልይ። ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። አንድም የቤተ ክርስቲያን ካህናት ጥሩለት፣ አገልጋዮች ጥሩለት ማለት ነው። ገብቷችኋል? አሁን እመጣበታለሁ። ባይኖሩስ ብላነሳ ነው። እና እርስ በርስ መናዘዝ አስፈላጊ ነገር ነው። እንግዲህ ካህን ከጠፋ ሰው ከነ ኃጢአቱ መሞት የለበትም። ስለዚህ ምን ይላል? እንደዚህ ይላል፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድዊን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ካለ በኋላ ቁጥር 16 ላይ የፈለግኳት እንዲህ እርስ በርሳችሁ፣ እርስ በርሳችሁ ነው ያለው። ልብ አድርጉ። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለዚህ ከቸገረ፣ በሀገሩ ካህን ከሌለ፣ ቤተ ክርስቲያን ከሌለ፣ ግን እግዚአብሔር ከነ ኃጢአትህ ሙት አይልም። ግን አዎ ከነ ኃጢአት መሞት ስለማያስፈልግ የሚታመኑ ሽማግሌዎች፣ ታላላቅ ወንድሞች እንደዚህ ፈልጎ እርስ በርስ ኃጢአታችሁን ተናዘዙ ይላል እግዚአብሔር ቃል። ተናዘዙ። እኔ ግን በዚህ ላይ ጨምሬ እንደ ወንድም የምመክረው ያን በማስታወሻ ይዞ በሌላ ጊዜ ደግሞ ካህን በሚገኝበት ሰዓት ይህንን ኃጢአት ቢናዘዙ መልካም ነው ብዬ፣ ይሄ እኔ የራሴ አስተያየት ነው፣ የራሴ አስተያየት ነው። ገብቷችኋል? ስለዚህ ከባድ ነው፣ ከባድ ነው። ስለዚህ ልብ በሉ። አሁን እዚህ ጋር የምመጣው መምህረ ንስሐ excuse እንደ መምህረ ንስሐ አስፈላጊ ነው። ቤተ ክርስቲያን ሰርታለች። አያችሁ፣ መምህረ ንስሐ የሚያስፈልገው ሰዎች የማይገባቸው ለኑዛዜ ብቻ አይደለም። የነፍስ አባት የሚፈልገው እኮ ለኑዛዜ ብቻ አይደለም። የመምህረ ንስሐ ጥቅሙ ብዙ ነው። ለምሳሌ ቤተ ክርስቲያን የንስሐ መምህር ይኑራችሁ፣ ኃጢአታችሁ ለመምህረ ንስሐው ተናዘዙ ብላ ስርዓት ስትሰራ ብዙ ጥቅም አለው፣ ብዙ ጥቅም አለው ወገኖቼ፣ misunderstood እንዳታደርጉ። ለዚህ ነው አስፈላጊ ነገር ነው መምህረ ንስሐ። ለዚህ ነው ፈልገን መምህረ ንስሐ መያዝ የሚያስፈልገው። አንዳንዴ ቅድም እንዳልኳችሁ እንግዲህ special ወይም ኤክሰፕሽኖች አሉ። መምህረ ንስሐ ከኑዛዜ ባሻገር በሃይማኖት በመንፈሳዊ ሕይወት አንድ ሰው ኮትኩቶ ማሳደግ ነው ዋና ዓላማ። አያችሁ፣ አንድ መምህረ ንስሐ የሆነ ሰው ለልጆቹ ይጸልይላቸዋል፣ ያስተምራቸዋል፣ ይጠይቃቸዋል፣ ያበረታታቸዋል። ወደ እግዚአብሔር መንግስት እንዲያድጉ፣ ወደ ላይ ወደ ቅዱሳን ደረጃ ከፍ እንዲሉ፣ ወደ ላይ እንዲሄዱ፣ እንዲያድጉ ይሄ የመምህረ ንስሐ ስራ ነው። ስለዚህ መምህረ ንስሐ የመናዘዝ ጉዳይ ብቻ አይደለም ወንድሞች፣ እንደዛ አድርጋችሁ አትውሰዱት። ትልቅ ጥቅም አለው። Schedule ይዘው በየጊዜው እየመጡ እየጸለዩ አይዟችሁ፣ በተለይ በዚህ አስጨናቂ ዘመን፣ በዚህ አስጨናቂ ዘመንማ ሁላችንም ተጨነቅን፣ መምህሩም ተማሪውም ሁሉም ተጨንቋል። አስቸጋሪ ዘመን። ስለዚህ ቤተ ክርስቲያን የንስሐ መምህር ይኑራችሁ፣ ኃጢአታችሁ ለመምህሩ ተናዘዙ ብላ ስርዓት ስትሰራ ከኑዛዜው ባሻገር ብዙ ጥቅሞች አሉት። አያችሁ፣ ለምሳሌ አይታችሁ notice አድርጉ። ሌላ አንዷን ጥቅም እንኳን ቀለል አድርጌ ልንገራችሁ። ለምሳሌ ንስሐ ጋር መምህረ ንስሐ ጋር ሄዶ ሰው በደሉን ሲናገር በሌላ ጊዜ ያንኑ በደል ደግሞ ሁለተኛና ሶስተኛ ቢያደርግ ለመሄድ እንኳን ይፈራል። ስለዚህ even እግዚአብሔርን ባይፈራ ለጊዜው እግዚአብሔር በኋላ ንስሐ እገባለሁ፣ እግዚአብሔር ይቅር ይለኛል ብሎ ግን አንድን ኃጢአት ወዲያው ለማድረግ encouraged አይሆንም። ወይም መምህረ ንስሐ መኖሩ ጥቅሙ discouraged ይሆናል። እግዚአብሔርን ባይፈራ እንኳን አንድ ሰው አባቱን ይፈራል። እንዴ አንተ ባለጌ ነህ፣ ባለፈው እንደዚህ አድርገህ ሰረቅኩ አልከኝ፣ እሺ ተቸግረህ ነው፣ አሁንም ልክ አይደለም ብለው ስለሚወቅሱት ከሱ የተነሳ እንኳን ኃጢአት ለመስራት አይደፋፈርም። ይህም ራሱ ጥቅም ነው። የሰውን ባህሪ አይታችሁ ከሆነ ሰው አይደለም ንስሐን መናዘዝ ኃጢአትንም እንኳ ሰው እኮ ሲሰራ በግልጽ አይሰራም። ካላበደና እንደው ይሄ አይ ሰዓቷ ሄዳለች። ካላበደና ወይም እንትን ካላለ በስተቀር ሰው እንኳ ኃጢአትን እንኳን ሲሰራ እኮ እግዚአብሔር እንግዳውስ አለ። ከእግዚአብሔር ሳይሆን ሰው ተደብቆ ኃጢአትን የሚሰራው ከሰው ነው። አያችሁ፣ ከዚህ የተነሳ ንስሐ መምህር መያዝ እጅግ ጠቃሚ ያሉት እንዳልኳችሁ ያስተምራሉ፣ ይመክራሉ። እንደዚህ ህመም ቢኖር ጠበል ያጠምቃሉ፣ ቅባ ቅዱስ ቀብተው ይጸልያሉ። ብዙ ጥቅም አለ። በመንፈሳዊ ሕይወት ኮትኩተው በአጠቃላይ ያሳድጋሉ። That's a goal። አያችሁ። ስለዚህ መምህረ ንስሐ መያዝ እጅግ በጣም መልካም ነው። አያችሁ፣ አሁን እንኳን ምን አልኳችሁ? ኃጢአትን ደጋግሞ በቀላል ሰው እንዳያደርግ ራሱ ሁለቴ እንዲያስብ አይደል? ባለፈው እንደዚህ ብያቸዋለሁ፣ አሁንስ ደግሞ አሁን ይሄስ በዛ ይሉኛል ብሎ በቃ ቢያንስ ነፍሱን ያስጨንቃታል። ከዛም ኃጢአትን እንዳያደርግ ይበረታታል። ስለዚህ መምህረ ንስሐ ለኑዛዜ ብቻ አይደለም፣ ከዛ የበለጠ ብዙ ጥቅም አለው ማለት ነው። መምህረ ንስሐ ስንይዝ እንግዲህ ዋናው ነገር መምህረ ንስሐ ስንይዝ የምንተማመንበት አባት፣ በቃ አባቴ ነው፣ የህይወቴ አባት ነው፣ የነፍሴ አባት ነው ብለን የምንተማመንበት መሆን አለበት። በቃ እንዴት አድርጌ ልንገራችሁ? በዛ መልክ መሆን አለበት። ሌላው እዚህ ጋር ማነሳው ሰዓቴ ያልቋል፣ ሰዓቴ ያልቋል ብላለች። ኑዛዜ እንዴት እንፈጽማለን ነው ጥያቄ። መምህረ ንስሐችን ጋር ስንሄድ እንዴት ነው የምንፈጽመው? እግረ መንገዳችን መንገድ ላይ ስላገኘናቸው እና ይደረጋል እኮ ቤተክርስቲያን ለምሳሌ እንደዚህ አሁን ጸሎተ ሐሙስ ወይ ደግሞ ስቅለት አካባቢ ሰው እግረ መንገዱን አባን ነው። I mean, it's okay፣ ግን that's not right፣ ልክ አይደለም። ሰው ዝግጅት ማድረግ ያስፈልገዋል። ወደ ካህን ከመሄዱ በፊት፣ ካህኑ ጋር ከመሄዱ በፊት ጊዜ ወስዶ ዝግጅት ማድረግ አለበት። ምን ማለት ነው? በደሉን ቁልጭ አድርጎ ግልጽ አድርጎ ማየት ቢሆን ቢጽፈውም ጥሩ ነው። ግልጭ አድርጎ እንደው በኋላ እንዳይረሳው። ሁለተኛ ዝግጅት ማድረግ የሚያስፈልገው አንደኛ በደሉን ቁልጭ አድርጎ ግልጽ አድርጎ መረዳት፣ ምንድን ነው ያጠፋሁት፣ ምንድን ነው የበደልኩት ብሎ ግልጽ። ሁለተኛ ስለዛ በደል አባቱን ጋር ከመሄዱ በፊት በእግዚአብሔር ፊት ወድቆ ሊያለቅስ ሊጸጸት ይገባል። ወንድሞች፣ ይህን ማድረግ አለበት። ከዛ ቀጥሎ መምህረ ንስሐው ጋር ሲሄድ ምንም ነገር ሳያስቀር፣ አንዳንድ ጊዜ we try to be smart። አንዳንድ ሰዎች ካህናትን አስተያየት የሚጠይቁ አለ። What do you think፣ ይሄ ነገር እንዴት ይመስልሃል መምህር እከሌ፣ እንደው እንደዚህና እንደዚህ ቢደረግ እሱ እኮ አድርጓል። No, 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 no። መምህረ ንስሐ ጋር የምትሄደው opinion ልጠይቅ አይደለም። Remember that. No, that ask your friend። ጓደኛህን opinion የምትጠይቀው እንጂ ካህኑን አትችልም። ካህን ጋር የምትሄደው ኃጢአትን ተናዘ። ለምን አንዳንድ ሰዎች smart የሆኑ ይመስላቸውና እግዚአብሔር እኮ ነው፣ ለእግዚአብሔር እኮ ነው፣ ለካህኑ እኮ አይደለም የምትነግረው፣ ለእግዚአብሔር፣ በካህኑ ፊት ለእግዚአብሔር ነው የምትነግረው። ስለዚህ እግዚአብሔር ልብህን ያየዋል። እና በዘዴ አድርገው እንዲህ እንዲህ ቢደረግ ምን ይመስልሃል አባ፣ ምን ይመስሎታል? እንዲህና እንዲህ ቢደረግ፣ ሰው እንዲህ ቢደረግ ምን ይመስሎታል? መናዘዝ no። Opinion with your friend, with your buddy። ለካህን ግን ምክንያቱም የምትነግረው ለካህኑ ሳይሆን ለእግዚአብሔር ነው። ምንም ሳታስቀር ትናዘዛለህ እንጂ opinion መጠየቅ አይገባም፣ ስህተት ነው። ከዛስ መምህረ ንስሐ ይሰማሉ። ከሰሙ በኋላ ምክር ይሰጣሉ፣ ያስተምራሉ። አየህ እንደዚህ ነው፣ አየህ እንደዚህ ነው፣ እግዚአብሔር ቃልም እንደዚህ ነው፣ መምጣትህ መልካም ነው። እንግዲህ ወደፊት እንደዚህ አታድርግ፣ እንዲህና እንዲህ ደግሞ እነዚህ ነገሮች ጸልይ፣ እንደዚህና እንደዚህ አይነት ነገሮችን አድርግ፣ እንዲህ አይነት ነገሮች ሲመጡ ደግሞ እንደዚህም አድርግ እያሉ ያስተምሩታል።
ከዛም ይጸልዩለታል፣ ይጸልዩለታል። በደሉን እግዚአብሔር ይቅር እንዲለው ጸሎት ያደርጉለታል ማለት ነው። ከዛም በኋላ እንግዲህ ያ ኃጢአት አንዴ በካህን ፊት የተናዘዝነው ኃጢአት፣ አንዴ በእግዚአብሔር ፊት የተናዘዝነው ኃጢአት፣ ከዛም በኋላ እግዚአብሔር አያስበው። አለቀ፣ አለቀ። ስለሱ መናዘዝ አያስፈልግም። ማነው በቃ አለቀ፣ እሱ አለቀ። ስለሱ ማሰብ አያስፈልግም ነው፣ ይቅርታ። ስለዚህ በአጠቃላይ ለማንሳት የፈለግኩት በደልን መናዘዝ ማነው መጥምቀ መለኮት ዮሐንስም በዛን ዘመን እየተናዘዙ ነው የሚለው። ቃሉን አይታችሁ ከሆነ በደላቸውን እየተናዘዙ የንስሐ ጥምቀት ይጠመቁ ነበረ ነው የሚለው። አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ በተለይ ኃጢአትን እንዳልኳቸው አሁን ደግሜ ማስረገጥ የምፈልገው መናዘዝ ግዴታ ነው። ምን ይላል? አንደኛ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኃጢአት የለብንም ብንል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ሁላችንም በኃጢአታችንን ብንናዘዝ፣ ኃጢአታችንን ብንናገር፣ ለካህኑ መምህረ ንስሐችን ብንናገር እግዚአብሔር ይቅር ሊለን የታመነ ነው ነው የሚለው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያድነን ሊያነጻን የታመነ ጻድቅ ነው ይላል። ስለዚህ መሰረታዊ ነጥብ እዚህ ጋር ምንድን ነው? ኃጢአትን መናዘዝ ወገኖች አስፈላጊ ነው፣ አስፈላጊ ነው። ሰው ሁሉ፣ አገልጋይ የለ ተገልጋይ የለ፣ ሁላችን ምን ሰው የተባለ ሁሉ መናዘዝ ኃጢአቱን በነገራችን ላይ ደግሞ ኃጢአት መናዘዝ የአንድ ቀን ስራ አይደለም። It's continuous, it's always ሁሌ የሚደረግ ነገር፣ ሁሌ ሁሌ እለት እለት። አሁን ለምሳሌ እለት እለት ካህኑን ላናገኝ እንችላለን። እንደዛ ማለት አይደለም። እለት እለት በማስታወሻ ይዞ በእግዚአብሔር ፊት በማልቀስ ያችን ማስታወሻን ደግሞ ቀኗን ጠብቆ ከመምህረ ንስሐው ጋር ሄዶ የወሎት አባታችን እንደዚህ ወደኩ እኮ ብሎ መናገር አስፈላጊ ነው። ጨረስኩ፣ ሰዓት ስለሌለን። እዚህ ምን ተማርን ብለን ዛሬ ብናይ አጠቃላይ ስለ ንስሐ የጀመርነውን ትምህርት አጠናክረን ለማየት ሞከርን። መናዘዝ ያስፈልጋል። ለማን ሄደን መናዘዝ እንዳለብን፣ ለካህን ሄደን ለአባቶች፣ ለቤተ ክርስቲያን አባቶች መናዘዝ እንዳለብን፣ በሀገሩ ቤተ ክርስቲያን ባይኖርስ፣ በሀገሩ ካህን ባይኖርስ፣ ይህንን አነሳን። እርስ በርሳችን ወገኖቼ፣ ይህም እንዳልኳቸው ዝም ብሎ ለመንገደኛ ሁሉ ሳይሆን ያው በመንፈሳዊ ሕይወት ከእኛ ጋር ክርስቲያኖች ለሆኑ ለምንተማመንባቸው እና መናዘዝ እንደሚያስፈልግ፣ ግን ትልቁ ነገር ሳንናዘዝ አደራ እንዳንሞት አደራ። እና እኔ የራሴን አስተያየት ጭምር ለምሳሌ እርስ በርሳችን የተናዘዝነውን ጉዳይ እግዚአብሔር ረድቶን በኋላ ካህን ስናገኝ ሄዶ ካህን ፊት መናዘዝ መልካም ነው። ይሄ የኔ አስተያየት ነው። ቅዱስ ጳውሎስ የራሱ የጌታ የሚለው ይሄ ነው። እኔ ግን እንደ መረዳት እንደዚህ ነው ይላል። እኔ እንኳን ራሴን እንደ ቅዱስ ጳውሎስ መናገሬ ሳይሆን መቼም ከ experience ከልምድ አንዳንድ ምክሮችን ከማካፈል ነው። ምን እናድርግ ወገኖች? ትልቁ ነገር እዚህ ጋር እንድትይዙ ንስሐ የአንድ ቀን ጉዳይ አይደለም። አንድ የተናዘን አለቀ የምንለው አይደለም። ንስሐ life long process ነው። በቃ ህይወት ነው። ልክ እንደ ጸሎት ሁሌ ንስሐ የምንገባ ሁሌ የሚደረግ ነው። ዕለት ዕለት ተግባር ነው። ለዚህም ነው እግዚአብሔር አምላክ በንስሐ ተመለሱ በሕይወት ኑሩ አለን ብለን ተማርን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሳምንቱ የበረከት፣ የሰላም፣ የፍቅር ከእግዚአብሔር ጋር የምንሆንበት ሳምንት ይሁንልን። ሰላም እግዚአብሔር ይብዛላችሁ። ሰላሙን አሜን።